እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የኢትዮጵያ መንግስት በድህረ አስቸኳይ ጊዜ አዋጅ ዘመቻ የታሰሩ ከ9,000 በላይ የሚሆኑ ሰዎችን መፍታቱን ተከትሎ ሂውማን ራይትስ ዎች አዲስ ድምፁን አሰምተዋል። በከፍተኛ አጥኚው ፊሊክስ ሆርን በኩል ድርጅቱ የግለሰቦቹ መለቀቅ መልካም ዜና መሆኑን ጠቅሶ በተመሳሳይ ሰበብ በመላው ሀገሪቱ በእስር ላይ ካሉት ከ24,000 በላይ ሰዎች መካከል ግን አሁን የተለቀቁት የሚወክሉት ጥቂቱን እንደሆነ አስታውቋል። ከህዳር 2008 ዓ.ም የኢትዮጵያን አቆጣጠር ጀምሮ በ10,000 የሚቆጠሩ ዜጎች መታሰራቸውን የጠቀሰው ድርጅቱ በእስር ጣቢያዎች ለተወሰኑ ጊዜያት ቆይተው የወጡ ሰዎችን አነጋግሬያለሁ፣ ያልተገባ አያያዝና ስቃይ ይደርስባቸው እንደነበረም ሰምቻለሁ ብለዋል። የእስር ዘመቻው የተንሰራፋ ከመሆኑ ጋር ተያይዞ የብዙ ሰው ሕይወት እንዲመሰቃቀል አድርጓል ያለው ሂውማን ራይትስ ዎች ኤፍቱ የተባለች አንድ ታዳጊ ክፉ ገጠመኝን በምሳሌነት አቅርበዋል። ኤፍቱ አባቷ በጸጥታ ኃይሎች የተገደሉባት ናት። በመቀጠል ሁለቱ ወንድሞቿ በቤት ለቤት አሰሳ ተይዘው ወደ ጦላይ እስር ቤት ተግዘዋል። አጎቷ በዝዋይ እስር ቤት በነበሩበት ወቅት የስቃይ ሰለባ በመሆናቸው ዳግም መጓዝ አይችሉም። እርሷ ከተቃውሞ ሙዚቃዎች መካከል አንዱ በስልኳ ላይ በመገኘቱ ከትምህርት ቤት ለአንድ ዓመት እንድትባረር ስለመወሰኑ ድርጅቱ አንስተዋል። ተጨማሪ የቅርብ ጊዜ የፖለቲካ መሪዎችን እስር የጠቃቀሰው ድርጅቱ የኢትዮጵያ መንግስት የአስቸኳይ ጊዜ አዋጁን ክልከላ ቢያነሳ ወደፊት ለመሻገር ጠቃሚ እርምጃ እንደሚሆን አሳስቧል። ኮራል ፔትሮሊየም ሆልዲንግስ በሞሮኮ የሚገኝ ብቸኛው የነዳጅ ማጣሪያ ኩባንያ ነው። የዚህን ኩባንያ 67% ባለቤትነቱን የያዙት ደግሞ ትውልደ ኢትዮጵያዊው ሼክ መሐመድ አላሙዲ ናቸው። በቀን ከ200 ሺህ በላይ በርሜል ማጣራት የሚቻለው ግዙፉ ኩባንያ ካለፈው ነሐሴ ወር በኋላ ስራ አቁሟል። ምክንያቱ ደግሞ በገጠመው የፋይናንስ ውጥንቅጥ ነው። በዚህ ሳምንት መጀመሪያ ሮይተርስ ይፋ ባደረገው ዜና መሰረት ደግሞ ኩባንያው እንዲፈርስ በሞሮኮ ፍርድ ቤት ተወስኗል። ኩባንያው ፈርሶ ወደ ሌላ ሰው በሽያጭ እንዲዘዋወር የሚረዳ ወኪልም ተመርጦበታል። ድርጅቱ ይግባኝ ብሎ የነበረ ቢሆንም የሞሮኮ ካዛብላንካ የይግባኝ ፍርድ ቤት የቀድሞውን ፍርድ አጽንቶታል። በተደጋጋሚ ከሞሮኮ መንግስት ጋር ለመደራደር ጥረት ያደረጉት ሼክ መሐመድ አላሙዲ ጥረታቸው ሳይሳካ ቀርቷል። የሞሮኮ መንግስት የኮራል ፔትሮሊየምን ግዙፍ ድርሻ የያዘው ሳሜር ግሩፕ 1.3 ቢሊዮን ዶላር ያልተከፈለ የታክስ ዕዳ እንዳለበትም አስታውቋል። ነዳጅ ማጣሪያው እስኪሸጥ ድረስ ባለው ጊዜ ስራ ለመጀመር ጥረት ሲደረግ ነበር። ሆኖም ግን ድፍድፍ ነዳጅ ሊያቀርብለት የደፈረ ድርጅት ባለመኖሩ ሳይሳካ ቀርቷል። የነዳጅ ማጣሪያው 6200 የሚሆኑ ከድርጅቱ ጋር በቀጥታም ሆነ በተዘዋዋሪ የሚገናኙ ሰራተኞችን ያስተዳድራል። የሞሮኮ መንግስት ገዢ አግኝቶ ሰራተኞችን ለመታደግ እንዲሁም ከአፍሪካ ነዳጅን አብዝታ በመጠቀም አምስተኛ የሆነች ሀገራቸው የማጣሪያው መዘጋት ምክንያት ሆኖ ችግር ውስጥ እንዳትገባ እየሰራች እንደሆነ በዘገባው ተጠቅሷል። ከኢትዮጵያ የስፖርት መስክ ጀግኖች አንዱ የሆነው አትሌት ምሩጽ ይፍጠር ከዚህ ዓለም በሞት ተለይቷል። በሞስኮ ኦሎምፒክ የ5000ና 10,000 ሜትሮች ጥምር ድል ከኦሎምፒክ ባለታሪኮች መካከል አንዱ የሆነው ምሩጽ ይፍጠር የተወለደው በትግራይ ጎሎ መሐዳ ነው። በውትድርና ስራ ላይ ቀድሞ የተሰማራው ምሩጽ ወደ ሩጫው እንዲገባ ምክንያት የሆነው የአበበ ቢቂላ ድል እንደሆነ በአንድ ወቅት በኢትዮጵያ ቴሌቪዥን ቀርቦ ተናግረው ነበር።
እኔ ወደ አትሌቲክ የገባሁ በአበበ ቢቂላ ነው። አበበ ቢቂላ የሱ ስሰማ በአይኔውን ሳየው ወደ ሩጫ ዓለም ነው የገባው። እኔ እንደሱ መሆን አለብኝ ብዬ።
የኦሎምፒክ ተሳትፎውን በፈረንጆቹ ዘመን በ1972 በሙኒክ ኦሎምፒክ የጀመረው ምሩጽ በወቅቱ በ10,000 ሜትር ውድድር የነሐስ ሜዳሊያ አግኝቷል። የ5000 ሜትር ውድድር በሚካሄድበት ወቅት ግን በስህተት ውድድሩ ከተጀመረ በኋላ በመድረሱ ሳይሳተፍ ቀረ። ነሐሱን ይዞ በተመለሰ ጊዜም በሀገር ቤት ይህን ያደረግከው ሆን ብለህ ነው በሚል 8 ወር ታስረዋል። በጀነራል ፋንታ በላይ ሙግት ከእስር የተለቀቀው ምሩጽ የሞንትሪያል ኦሎምፒክን ተከትሎ በመጣው የ1980 የሞስኮ ኦሎምፒክ ላይ ስሙን አድሷል። የኢትዮጵያን ሰንደቅ ሁለት ጊዜ ከፍ አስደርጓል። በ10,000ና 5000 ሜትሮች ድልን በመጎናጸፍ ምሩጽ በሯጭነት ብቻ ሳይሆን በአሰልጣኝነት ሀገሩን የጠቀመ ባለውለታም ነበር። በኢትዮጵያ የኦሎምፒክ ታሪክ በርካታ ድሎች የተመዘገቡበት የሲድኒ ኦሎምፒክ ላይ የተሳተፈውን ቡድን በረዳት አሰልጣኝነት ያዘጋጀው ምሩጽ ነበር። ከጥቂት ጊዜያት ወዲህ በሳምባው ላይ በተከሰተ ሕመም ምክንያት በካናዳ ሀገር ሕክምና ላይ የነበረው ባለውለታችን ምሩጽ ይፍጠር በ74 ዓመቱ ከዚህ ዓለም በሞት ተለይቷል። ቤተሰቦቹና ወዳጆቹ በሙሉ መጽናናት እንዲጎበኛችሁ ኢትዮ ቲዩብ ይመኛል። በስተመጨረሻም አንድ ለመንገድ በዚህ ሳምንት የዛሬ 42 ዓመት ምን ተደረገ ብለን ብንጠይቅ ጊዜያዊ ወታደራዊ መንግስት ደርግ ከ60 ሺህ በላይ የሁለተኛ ደረጃና የዩኒቨርሲቲ ተማሪዎችን ከአስተማሪዎቻቸው ጋር ወደ ብሔራዊ የእድገት በህብረት የእውቀትና የሥራ ዘመቻ ያሰማራበት ሳምንት ነው። ከዚህ ሳምንት ጀምሮ ለ2 ዓመታት በዘለቀው በዚህ ዘመቻ በተለያዩ የኢትዮጵያ ክፍላተ ሀገራት የተላኩ ወጣቶች ለህብረተሰቡ የሚጠቅሙ ስራዎችን መከወናቸው በታሪክ ተጽፏል። ያኔው መሪ ኮሎኔል መንግስቱ ኃይለማርያም ትግላችን በሚሰኘው መጽሐፋቸው ላይ የጠቀሱትን ስኬት ብንዘረዝር ዘማቾች መሃይምነትን ለማጥፋት ገበሬውን አስተምረዋል። ለገበሬው በነፍስ ወከፍ መሬት የማከፋፈል ስራም ሰርተዋል። በየ80 ሄክታር መሬቱ 7000 የገጠር ቀበሌ ማህበራት የተቋቋሙትም በዚያ ጊዜ ነው። 25 ሚሊዮን ገበሬዎች በቀበሌው ውስጥ እንዲደራጁ ሆነዋል። የዘመቻው ተሳታፊዎች ሁሌም የሚዘከር የማህበረሰብ ስራ ሰርተዋል። ዘመቻው ግን ከችግር የጸዳ አልነበረም። በአንዳንድ ቦታዎች ቀድመው መሬቱን ይዘው ከነበሩ የባላባት አንጋቾች በተከፈተባቸው ጥቃት በርካታ ዘማቾች ሕይወታቸውን እንዳጡ ተጽፏል። ደርግ በበኩሉ ኢህአፓ ከአንደኛው ዓመት በኋላ ዘማቾችን አስኮብልሎ የራሱን ርዕዮተ ዓለም ማሳኪያ ሊያደርጋቸው መጣሩን ከዘመቻው መልካም ያልሆነ ውጤት ቆጥሮት በመዛግብት ውስጥ አካቷቸዋል። የሆነ ሆኖ በዚህ መጠን የተደረገ ታሪካዊና የሰላም ዘመቻ በመሆን የእድገት በህብረት የእውቀትና የሥራ ዘመቻ ሁሌም የሚጠቀስ ነው። የዛን ጊዜ ዘማቾች ካላችሁ ትዝታ ቀስቃሽ በሆኑ የዛን ሰሞን መዝሙሮች እሰናበታችሁ ነው። የኔ ኩዮች ደግሞ ታሪክን ለመዘከር ያክል የዛሬ ግብዣዬን አብራችሁ ታደሙ። ደህና ቆዩልኝ። መልካም ሳምንት ይሁንላችሁ።
እድገት በህብረት እንዝመት፣ እድገት በህብረት እንዝመት፣ ወንድና ሴት ሳንል በአንድነት። እድገት በህብረት እንዝመት፣ እድገት በህብረት እንዝመት፣ ወንድና ሴት ሳንል በአንድነት።
እድገት በህብረት እንዝመት፣ እድገት በህብረት እንዝመት፣ ወንድና ሴት ሳንል በአንድነት።
ስንፍና ይቅረብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ ምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ጥንስስ። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን